በጠላቶቿ ክፉ ሀሳብ ሳይሸበሩ በህብረቱ መቀመጫ በኢትዮጵያ ርዕሰ መዲና አዲስ አበባ ጉባኤያቸውን ለማካሄድ በከተማዋ ለሚገኙ አፍሪካውያን በኢትዮጵያዊ የእንግዳ አቀባበል ባህል ለመቀበል አዲስ አበባ ሽር ጉድ እያለች ትገኛለች። በዛሬው ዕለት በተካሄደው ከተማ አቀፍ የጽዳት መርሃ ግብርም በጉለሌ ክፍለ ከተማ ወረዳ 3 የአዲስ አበባ ከተማ ምክትል ከንቲባን ጨምሮ ሌሎች የስራ ኃላፊዎች በተገኙበት የአካባቢ ጽዳት ተከናውኗል። ምክትል ከንቲባ ጃንጥራር አባይ ለኢትዮጵያ በጎ ገጽታ ከጎኑ የቆሙ አፍሪካውያንን አካባቢን ጽዱ በማድረግና በጥሩ መስተንግዶ በመቀበል ቆይታቸው በመልካም ገጠመኞች የተሞላ እንዲሆን ማስቻል የኢትዮጵያውያን ኃላፊነት መሆኑን ተናግረዋል።
የህልውና አደጋ ገጥሞን በነበረብን ወቅት ከጎናችን ለቆሙት አፍሪካውያን መሪዎች እኛ ደግሞ እንኳን ደህና መጣችሁ ወንድሞቻችን፣ እናንተ ከጎናችን በመቆማችሁ ኢትዮጵያ ቀጥላለች፣ እኛም ብርቱ ህዝቦች ነን፣ ብርቱ በመሆናችን በጋራ ሀገራችንን አስቀጥለናል ብለን የምናሳይበት ስለሆነ እንግዶቻችንን የመቀበልና በሰላም ቆይታቸው የደስታ እንዲሆንላቸው ማድረግ ከኛ ኢትዮጵያውያን የሚጠበቅ ነው። በመሆኑም ዛሬ በሁሉም አካባቢ ንጹህ አካባቢን በመፍጠር ለአፍሪካ መሪዎቻችን ለአፍሪካውያን ያለንን ክብር የምናሳይበት፣ በሌላ መንገድ ደግሞ ዘወትር የምናከናውነው የጽዳት ስራ አካባቢያችን ንጹህ በማድረግ ጤናችንን የምንጠብቅበት እንዲሆን ታስቦ የተዘጋጀ ፕሮግራም ነው።
የጉለሌ ክፍለ ከተማ ዋና ስራ አስፈጻሚ ወይዘሮ ቆንጂት ደበላም ለህብረቱ ጉባኤ የሚመጡ እንግዶችን ለመቀበል የሚያስችሉ አካባቢን የማስዋብና ሌሎች ስራዎች በአካባቢው ማህበረሰብ ሲከናወኑ መቆየታቸውን ገልጸው ጉባኤው ለኢትዮጵያ ያለውን በጎ ጎን በመረዳት ለስኬታማነቱም ሁሉም ጥረቱን እንዲያደርግ ጥሪ አቅርበዋል።
ዛሬም በሁሉም ወረዳ በተመረጡ ማዕከላት እንዲሁም በየብሎኩ ህዝቡ አካባቢውን የማጽዳት፣ ሰላሙን የማስጠበቅ እንዲሁም ሰላሙን የማስጠበቅ ስራ እንዲፈጸም በማድረግ ጉባኤው በተሳካ ሁኔታ እንዲጠናቀቅ የበኩላችሁን አስተዋጽኦ እንድታደርጉ ከአደራ ጭምር እያሳሰብኩ፣ ጉባኤው ለሀገራችን መልካም አሸናፊነት ማብሰሪያ መሆኑን በመረዳት ለጉባኤው መሳካት የሁላችንም ኃላፊነት ከሁላችንም ኃላፊነት ይጠበቃል።
በጽዳት መርሃ ግብሩ ላይ የተሳተፉ የአካባቢው ነዋሪዎችም ጽዳትን ከራስ ጥቅም ባለፈ ለእንግዶች የክብር አቀባበል የምናሳይበትና ጥሩ ገጽታን የምናስተዋውቅበት ነው ብለዋል።
እንግዳ ተቀባይነታችንን የምናሳየው ከምንም በላይ አንድ ጽዳታችንን እንጠብቃለን፣ አካባቢያችንን ውብ እናደርጋለን። ከወትሮ የተለየ አሁን ላይ አዲስ አበባ ላይ ወይም ኢትዮጵያ ላይ ያለውን image በሚቀይር መልኩ እንግዶቻችን አይተው እንዲሄዱ፣ በዓለም ደረጃ ላይ የሚነሳውን ሀሳብ ወይም የሚነገረውን ወሬ ፕሮፓጋንዳውን ሊቀይር በሚችል እነሱ የሚሉት እንዳልሆነ አካባቢያችንን አይተው እንግዶቻችን ሄደው ሌላ መልእክት እንዲያስተላልፉልን ጭምር ስለምንፈልግ ዝግጁ ሆነን እየጠበቅናቸው ነው ማለት ነው።
እንግዶቹን ከመቀበል ጎን ለጎን ሁሌም ጽዱ ለማድረግ ትኩረት እናደርጋለን። ወር በገባ የመጀመሪያው ሳምንት በየጊዜው ይጸዳል። ስለዚህ የበለጠ ደግሞ አካባቢያችን በየጊዜው አሁን 50-20 የሚባል የጽዳት ስትራቴጂ አለና በዛ መሰረት ሁሉም ሰው አካባቢውን 20 ሜትር፣ 50 ሜትር የንግድ ቤት፣ መኖሪያ ቤት ሲሆን በዛ መልኩ የሚያጸዳበት ሁኔታ አለ።
አካባቢያችን ካጸዳን በቃ ኢትዮጵያ ጸዳች ማለት ነው። ማጽዳታችንን እንቀጥላለን። ሁልጊዜም ቀን በቀን እናጸዳለን።
በክፍለ ከተማው በተካሄደው የጽዳት መርሃ ግብርም በጥቅሉ 80 ሜትር ኩብ ያህል ደረቅ ቆሻሻ መሰብሰብ መቻሉም ተነግሯል።